የነገውን የትንሣኤ በዓል በተመለከተ እንግዲህ የተለያዩ የቁም ከብቶች ገበያ ይካሄዳል። በአዲስ አበባ ሸጎሌ የቁም እንስሳት ገበያ ቦታ ላይ ደግሞ በሬ እስከ 60 ሺህ ብር በከፍተኛ ዋጋ እየተሸጠ ሲሆን በግና ፍየልም እስከ 11 ሺህ ብር እየተሸጠ እንደሚገኝ ነው ከስፍራው የሚገኘው ሪፖርተራችን ተመስገን ንብረት የነገረን። እንግዲህ የተለያዩ ዋጋዎች እንዳላቸው ነው የከብቶች ዋጋ። ስለዚህ በአሁኑ ሰዓት ያለው የአዲስ አበባው ሸጎሌ የቁም እንስሳት ገበያ ግብይት ምን ይመስላል የሚለውን ሊነግረን በቀጥታ መስመራችን ላይ ነው ሪፖርተራችን ተመስገን ንብረት የሚገኘው። ከእሱ ጋር ቆይታ እናደርጋለን። ተመስገን እንዴት ውለሃል? በሸጎሌ ያለው ግብይት ምን ይመስላል?
አመሰግናለሁ ተመስገን። በጣም አመሰግናለሁ። እንግዲህ በዋነኛነት በዚህ በሸጎሌ የቁም እንስሳት ግብይት ማዕከል በሬ፣ በግና ፍየል በብዛት ገብቷል። በተለይ እንደውም ከበግ ውጭ ያሉት አቅርቦቱ ጥሩ የሚባል ደረጃ ላይ እንደሆነ ነው የነገሩን ሸማቾችም እንዲሁም ደግሞ ሻጮችም ማለት ነው። አጠቃላይ ግን በሬ ከ20 እስከ 60 ሺህ ብር ሲሸጥ እኛ በአይናችን ያየነው ማለት ነው ከ20 ሺህ ብር ጀምሮ አለ። በብዛት ግን ከ20 እስከ 30 ሺህ ያለው ግብይት በጣም ብዙ የሚባል ነው፣ ወይም አብዛኛው ሰው እየገዛ ያለው ከ20 እስከ 30 ሺህ ብር ባለው ዋጋ ነው። እንደ አጠቃላይ በግን ስንመለከት ከ3 ሺህ ብር ጀምሮ ነው ያለው፣ 5 ሺህ፣ 6 ሺህ እያለ እስከ 11 ሺህ ብር ይደርሳል። ከዚህም ውስጥ ግን በብዛት በርካታ ገዢዎች ያሉት ማለት ነው ከ4 ሺህ እስከ 6500 ብር ባለው ነው በርካታ ግብይት ያለው። ፍየል ከ3 ሺህ እንደሚጀምር ነው እየተመለከት ነው። ያው መለስተኛ ወይም ደግሞ ጠቦት የሚባለው አይነት ፍየሎች ማለት ነው። ነገር ግን እስከ 12 ሺህ ብር ይደርሳል። አብዛኛው ግብይት ደግሞ ከ4 ሺህ ብር እስከ 7500 ብር በርካታ ሰዎች እየተገበያዩ እንደሚገኙ ነው እየተመለከት ነው። እንግዲህ ከረፋድ ጀምሮ እስካሁን ባለው ሰዓት እዚህ ነው ያለ ነውና ከዛም በተጨማሪ እንግዲህ ሌሎች ጥቃቅን ግብይቶች አሉ። ለበሬና ለፍየል ማሰሪያ የሚሆኑ ገመዶችም እዛው ይሸጣሉና እነሱን ከ5 ብር እስከ 15 ብር ባለው ለፍየል እና ለበግ 5 እና 10 ብር እንዲሁም ደግሞ እንደ ውፍረትና ቅጥነቱ ለበሬ እስከ 15 ብር አለ። ለበሬ መከላከያ የሚሆን ዱላ ደግሞ 10 10 ብር እየተሸጠ እንደሚገኝ አስተውለናል። ከዛም ባሻገር እንግዲህ ወቅታዊ ግብይቱ በተለይ ከኮሮና ቫይረስ ጋር ተያይዞ አንዳንድ ማስክና ሌሎች የሚያስፈልጉ ነገሮችን እዚህ አካባቢ ሲሸጥ አይተናል፣ በግብይት ቦታው ማለት ነው።
ተመስገን፣ በተለይ የኮሮና ቫይረስን ለመከላከል እንግዲህ ከጤና ባለሙያዎች አጥብቆ የሚመከረው ከመታጠቡ ባሻገር አካላዊ ርቀትን መጠበቅ ነው። ገበያ ቦታ ላይ ደግሞ ካለው ሂደት አንጻር በተለምዶም የመቀራረብና እንስሳዎችንም የመነካካት ነገር አለና ይሄ እየተደረገ ያለውን ምክር ምን ያህል ተቀባይነት አግኝቶ አይተሃል? የታዘብከውን እስኪ ንገረኝ። ምን ያህል አካላዊ መራራቁ አለ በሚባለው ልክ?
እውነት ለመናገር አካላዊ መራራቅን ካሰብን በጣም አስፈሪ ነው። ምክንያቱም አብዛኛው ሰው የግብይት ሂደት እናውቀዋለን። በተለይ በበግና ፍየል ግብይት ቦታው ላይ ያለው ተከፍሎ ነው ያለውና የቁም እንስሳት ወይም የበሬ ግብይቱ ለብቻው ነው ያለው በበረት ውስጥና የፍየልና የበግ ግብይቱ ላይ ያለው መጠጋጋት በተለይ እጅግ በጣም አስፈሪ ነው። የበሬውም ነፃ ነው ለማለት ያክል ሳይሆን በተቻለ መጠን አንደኛ ወደ ግብይት ቦታው ሲገቡ የሙቀት መለኪያ እንትን ብለው check የሚያደርጉ ባለሙያዎች ወይም ደግሞ ሙቀት የሚለኩ ባለሙያዎች አሉ ወደ ውስጥ የሚገባውን። ከዛም ባሻገር ደግሞ የእጅ መታጠቢያ ውሃ አዘጋጅተዋል። የበሬ ግብይቱ ላይ ነው ያለውና ከዛ ውጪ ባለው ግን ያው ያለው መጠጋጋት አሁንም ከድሮ ቢሻልም በጣም ጥግግቱ አለና አሁንም አስፈሪ እንደሆነ ነው መረዳት የምንችለው። ምናልባት ወደፊት ካለው ነገር አንጻር እየታየ የሚቀንሱበት መንገድ ሊኖር ይችላል ብለን እናስባለን። አሁን ባለው ሂደት የሚቀጥል ከሆነ ግን አጠቃላይ አስፈሪ ነው ለማለት ይቻላል። በአጭሩ ያለ መረጃ ይመስላል።